የአርቲስት ኢሳም ሀበሻ የቀድሞ ባለቤትና የሶስት ልጆቹ እናት የሆነችው የምናውቃት ፎዚያ አወል አዲስ አበባ ላይ አለ የተባለ ባለሀብትን ድል ባለ ድግስ እንዳገባች ሰምተናል። ለመሆኑ ይሄ እድለኛ ፎዚን ያፈሰው ሙሽራ ማን ነው የሚለውን በዚህ ቪዲዮ የምገልጽላችሁ ይሆናል። እንደምናስታውሰው ከ5 ዓመት በፊት የቀድሞ ባለቤቷ የኢሳምና የፎዚ ጉዳይ መነጋገሪያ ነበረ። ፎዚያና ኢሳም የተገናኙት በ1997 ዓመተ ምህረት ነው። ገና ወጣቶች እያሉ ነው የተገናኙት። እናም ለ8 ዓመታት ያህል በትዳር አብረው ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን እንደምታስታውሱት ከ5 ዓመት በፊት ይሄ ለ8 ዓመት የቆዩበት ትዳራቸው ድንገት በአንድ የዩቲዩብ ቪዲዮ ምክንያት መፍረሱን አውቀናል። ለማስታወስ ያህል ጉዳዩን ባጭሩ ነካነካ ላድርግላችሁ፣ ምናልባት ስለሚረሳ 5 ዓመት ስለሆነው። እንዳልኳችሁ ፎዚና ኢሳም ለ8 ዓመታት ያህል በትዳር ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን ትዳራቸው በቃሽኝ በቃኸኝ ሳይባባሉ በድንገት ነው የተቋረጠው እና ፎዚያም ትዳሯን እንዳጣችው እሱም ሌላ ሚስት እንዳገባ የሰማችው በ social media ቃለ መጠይቅ በሚያደርግበት ጊዜ ነው። ጉዳዩ እንዲህ ነው የሆነው። ፎዚያና ኢሳም በትንሽ ነገር ዝም ብሎ ቤት ውስጥ ይነጋገራሉ። ያው ፎዚያ እንዳለችው ማለት ነው። ከዛም ጠዋት ወጥቶ ሄደ። እንደ ማንኛውም ቀን ለስራ ሄዶ ከዛ ማታ እንደሚመለስ ነበረ ፎዚ የምታስበው። ነገር ግን ሳይመለስ ቀረ፣ አደረ፣ ቀጠለ ማለት ነው። ከዛ ከቤተሰቦቹ ጋር በጣም ቅርበት አላት ፎዚ። እናም ኢሳም እኮ እየመጣ አይደለም፣ ስልክም ስደውልለት አያነሳም፣ ምን ሆኖ ነው ብላ ስትጠይቃቸው እኛ ጋ ነው፣ ትንሽ እንግዲህ ግጭታችሁ ትንሽ እስኪበርድ ድረስ እዚህ ይቆይና ይመጣል አሏት። እየጠበቀች ነበረ። እንዲሁ በቀላሉ የልጅነት ትዳሯን አጣዋለሁ ብላ አላሰበችም። እናም ቤተሰቦቹም ሂድ ወደ ልጆችህና ተመለስ፣ በቃ እኛ ጋር መሆን ልክም አይደለም፣ ባለትዳር ነህ፣ ሂድ ይሉታል። ሳይሄድ ልጆቹ ምን ላይ እንደሆኑ ሳያይ ጊዜያቶች ያልፋሉ። ፎዚያም ይመጣል ብላ መጠበቋን አላቆመችም። ወላጅ እናቱና እህቶቹ ቤተሰቦቹ ኧረ ሂድ ትዳር ያለ ሰው ነህ የሚል ጭቅጭቅ ሲያበዙበት ከቤት ጥሎ ይወጣል። እናም እሱን የማግኘቱ ነገር አሳሳቢ ሆነ። ነገር ግን ይመለሳል፣ አይዞሽ ጠብቂ፣ እንዴት ትዳሩንማ ጥሎ አይሄድም ይመለሳል እያሏት በተስፋ ለ8 ወራት ያህል ከጠበቀች በኋላ ትዳሬ ይመጣል ብላ ለቤተሰቦቿ እንኳን ሳትናገር የተፈጠረውን ነገር ከቆየች በኋላ ኢሳም ሀበሻ ሌላ ሴት እንዳገባ በአንድ ቃለ መጠይቁ ላይ አሳወቀ። እንዳልኳችሁ ፎዚያ ይመለሳል፣ ወደ ትዳሩ ይመለሳል ብላ ነበር የምታስበው። ስልክ ስትደውልለት አያነሳም። የእሱ ቤተሰቦች ደግሞ ወደ እሷ ጎን ሆነው የረዷት ነበረ። ሶስት ልጅ ብቻዋን ማሳደግ ቀላል አልነበረም። እናም ይመለሳል እንጂ ያገባል ብለው አላሰቡም። ቤተሰቦቹም ስለ አዲሷ የትዳር ጓደኛው የሚያውቁት ነገር የለም። በአንድ ቃለ መጠይቅ ላይ ከ6 ዓመት በፊት ይመስለኛል ኢሳም ሰይፉ ላይ ቀርቦ ከዚህ በኋላ ወደ ፊልም ስራ አልመለስም፣ የፊልም ስራ በቅቶኛል፣ ከዲኔ ጋር ከሃይማኖቴ ጋር አይሄድም። ይህንን ደግሞ እንድረዳው ያደረገችኝ እህቴ መሊካ ፈቂ ነች ብሎ አሁኗን ባለቤቱን አመሰገነ። ቤተሰብም ፎዚያም ግራ ገባቸው። ምክንያቱም መሊካ ፈቂ የምትባል እህት እንደሌለቻቸው ያውቃሉ። ግራ ተጋብተው ማነች የሚለውን ነገር ሲያጣሩ ስለሷ አወቁ። መሊካ ፈቂ ማለት የመሊካ ፈቂ እህት ታናሽ እህትና የኢሳም ሀበሻ የታላቁ ታላቅ አንድ ላይ የተማሩ እኩዮች ናቸው። እናም በእድሜ እንደምትበልጠው አወቁ። በቃ እንዲሁ ጓደኝነት ይሆናል እንጂ ሌላ ነገር እንኳን አይኖራቸውም ወደሚለው ድምዳሜ ደረሱ። በተጨማሪም መሊካ ፈቂ አረብ ሀገር የኖረች፣ ውጪ የምትዘዋወር፣ የውጭ ዜጋ አግብታ የፈታች፣ ሁለት ልጆችን የወለደች፣ እንደውም የመጀመሪያ ልጇ 18 ዓመት የሞላት እንደሆነች ሲያውቁ አይ በቃ የትዳር ግንኙነት ወይም የፍቅር ግንኙነት ኖሯቸው አይደለም ወደሚለው ድምዳሜ ደርሰው ማጣራታቸውን አቆሙ። እናም በቃለ ምልልሱ ወቅት እንደምታስታውሱት መሊካ ፈቂን ከማመስገን ውጭም በትዳሬም ደስተኛ ነኝ፣ ትዳሬን የማፍረስ እቅድ የለኝም፣ በልጆቼ ደስተኛ ነኝ የሚሉ ነገሮችን ተናገረ። ይህንን እንግዲህ የተናገረው ከቤት ወጥቶ ነው። እናም ልጆቹን አያይም፣ አይጠይቅም፣ ምን በሉ ምን ጠጡም አያይም። እንግዲህ እንደ ፎዚያና እንደ ኢሳም ሀበሻ ታላቅ እህት ጀሚላ ገለጻ ማለት ነው። እናም ይሄ ነገር በጣም ገረማቸው። ትቶኝ ሄዷል። ልጆቻችን ምን እየበሉ እንደሆነ፣ ምን እየጠጡ እንደሆነ፣ ቤት ኪራይ ምን እንደምከፍል፣ ለትምህርት ቤት ምን እንደምከፍል አያውቅም፣ አይጠይቀኝምም፣ አያገባኝም አይነት ስሜት እያንጸባረቀ እንዴት በሚዲያ ላይ ተቃራኒ ነገር ያወራል አለች ፎዚያ ለራሷ። ቀጠል አድርጎ አንድ የዩቲዩብ ቻናል ላይ በድጋሚ ቀረበና ትዳሬን ፈትቻለሁ፣ ትዳሬን ከፈታሁኝ ቆይቻለሁ።
2 ዓመት ልጆች ለማሳደግ ስንል ብቻ ነው አብረን የቆየነው ከፎዚያ ጋር። ከዛም ለ1 ዓመት ከ6 ወር እናቴ ቤት ቆይቻለሁ። ኒካ ካወረድኩ ደግሞ 8 ወር ሆኖኛል። አሁን ሌላ ሴት አግብቻለሁ። ካገባው 3 ወር ሆኖኛል። ተረጋግቼ እየኖርኩ ነው ብሎ ትዳር መመስረቱን አሳወቀ ማለት ነው። ይሄ በሚሆንበት ጊዜ እንዳገባ ቤተሰቦቹም ፎዚያም የሚያውቁት ነገር የለም። የአሁኗ ሚስቱ መሊካ ፈቂ የተገናኙት እንደ መሊካ ፈቂና እንደ ኢሳም ሀበሻ ገለጻ ማለት ነው ኢንተርኮንቲኔንታል ሆቴል ነው። እሷ ስብሰባ ነበራት የስራ፣ እሱም በፊልም ስራ ጉዳይ የሚያዋራቸው ሰዎች ነበሩ። እናም እንዳያት የሆነ ቦታ አውቃታለሁ፣ ደሴ ነው ወይስ የት ነው ብሎ ሄዶ ስም ጠርቶ እንትና እንትና የሚባል ወንድም አለሽ፣ እንትና እህት ነሽ ብሎ ጠየቃት። መሊካም አይ አይደለሁም፣ አንተን ግን አውቃለሁ፣ ኢሳም ሀበሻ ነህ፣ እስኪ 5 ደቂቃ ስጠኝና እናውራ አለችው። እናም ከ5 ደቂቃውን በኋላ ቀጠሮ ይዘው ተለያዩ። ሌላ ጊዜም ተገናኙ፣ ጓደኛሞች ሆኑ። እናም እሷ ጉዞ ነበራት ኢንተርኮንቲኔንታል። እሱን ያገኘች ጊዜ 20 ቀን ቀርቷት ነበረ ወደ ጀርመን ለስራ ጉዳይ ለመሄድ። ያንን አራዝማ ጭምር ከኢሳም ጋር መገናኘትና ስለ ሃይማኖቱ ማስጠናት፣ ምን ምን ማድረግ እንዳለበት፣ ጀነት ለመግባት ምን ማድረግ እንዳለበት፣ የፊልሙ ሙያ ደግሞ በሃይማኖቱ የማይፈቀድ እንደሆነ እንዲታየው አደረገችውና ሙሉ በሙሉ የተለወጠ ሰው ሆነ። ሃይማኖቱ ላይ ማክረር ጀመረ ማለት ነው። በዚህ መሃል ፎዚያና ልጆቻቸው ምን እየበሉ እንደሆነ፣ ቤት ኪራይ ማን እንደሚከፍልላቸው፣ የትምህርት ቤት ማን እንደሚከፍል፣ ምን እንደሚጠጡ፣ የት እንደሚገቡ እንደሚወጡ ኢሳም ሀበሻ አያውቅም። ለመጠየቅም ሙከራ አላደረገም። እንደ ፎዚያና እንደ እህቱ ጀሚላ ገለጻ ማለት ነው። ነገሮች በዚህ ሁኔታ ቀጥለው መሊካ ከሚስትህ ጋር ታረቅ፣ ከልጆች ጋር ተመልሰህ አንድ ቤት ኑር ብላ ስትጠይቀው በፍጹም ለ3 ዓመት ከ6 ወር ያህል ተለያይተን የቆየ ነው፣ ለልጆቻችን ስንል እየሞከርን ነበር፣ አቃተኝ፣ አልፈልግም ሲላት በቃ አንድ የምወዳትን ጓደኛዬን ልዳረው ብላ እሱን ለመዳር ሙከራ በምታደርግበት ወቅት ኢሳም አይ በፍጹም አልፈልግም፣ አንቺን ላግባሽ፣ ኒካ እንሰራላት እሻለችው። ተጋቡ ማለት ነው። ፎዚ ኢሳም ሌላ ሴት ማግባቱን ከሰማች በኋላ ራሷን ስታ ወድቃ ነበረ። ከዛም በኢሳም ሀበሻ እህቶች እንዲሁም ቤተሰቦች አማካኝነት ወደ መረጋጋቱ መጥታ ስራ ጀመረች። እንደምታስታውሱትም ፎዚ ሚላ የሚል ከኢሳም ሀበሻ ታላቅ እህት ጀሚላ ጋር ሆነው የዩቲዩብ ቻናል ከፍተው እየተንቀሳቀሱ ነበረ። ዛሬ ሳየውም 60 ሺህ አካባቢ subscriber ኦች አሉት። እናም በሱ መንቀሳቀስ ጀመረች። ምክንያቱም ኑሮዋን መደጎም፣ ሶስት ልጆቿን ብቻዋን ማሳደግ ግዴታ ስለሆነባት ኢሳም ስልክ አያነሳም፣ ከቤተሰቦቹም ጋር በፍጹም አይገናኝም፣ ልጆቹን መጥቶ አያይም ማለት ነው። እናም Islamic የሆኑ የሀበሻ ልብሶችን በመስራት ልጆቿን እያሳደገች ነበረ። እናም አሁን ደግሞ ከታዋቂ ባለሀብት ጋር መሞሸሯን ሰምተናል። የባሏ ማንነት አዲስ አበባ ውስጥ ያለ ታዋቂ ባለሀብት እንደሆነ ነው መረጃው ያለኝ። ለፎዚ ከዚህም በላይ ይገባታል። ብዙ ስቃይ ብዙ መከራን አሳልፋለችና በኢሳም ሀበሻ የተነሳ ማለት ነው። በዚህ አጋጣሚ ቤተሰቦቹን፣ የኢሳምን እህት፣ እናት፣ ቤተሰቦቹን በአጠቃላይ ከፎዚ ጎን ቆመው ስለነበረ ለማመስገን እወዳለሁ። ፎዚም መልካም የትዳር ዘመን እንዲሆንልሽ እመኝልሻለሁ።
ይህ የኔ የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።